ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። መርሃ ግብራችን ከባለፈው የቀጠለ ነው። እንድትከታተሉን በአክብሮት ጋበዝናችሁ። በዚህም መሰረት ቁጥሮቹን ከእያንዳንዱ የሰው ልጅ ላይ ከተጻፉ በኋላ እናትና አባት ከሰባት ቤት ዝምድና የደረሱ ሲሆኑ ቁጥሮቹም ያለ ችግር ስራቸውን ይሰራሉ። የወላጆቹ ዝምድና ከሰባት ቤት ካልደረሰ ግን የሚወለደው ሕፃን አእምሮ ፈጣን መሆን አይችልም። ለአንደኛው የሚመጣው ፈጣን አዋቂ፣ ጎበዝ፣ ታታሪ የመሆን እድሉ በቁጥሮቹ መመሳሰል ምክንያት ወደ ሌላኛው ይሄዳል። ባይሄድም በአእምሮ ውስጥ ስራ የመስራት አቅሙ ደካማ ይሆናል። ዝምድናው ከስምንት ቤት እስከሚደርስ ድረስ የአንዱ እድል ወደ ሌላኛው ሰው ሙጥጥ ብሎ የሚሄድበት አጋጣሚ በጣም የሰፋ ይሆናል። በዚህም ምክንያት ከአንዲት እናት ሆድ የተወለዱ ልጆች አንዱ በጣም ብልጥ ባለምጡቅ አእምሮ ሲሆን፣ ሌላኛው ደግሞ ሞኝ፣ ትምህርት የመቀበል አቅሙ በጣም የወረደ ይሆናል። የእናት ሆድ ዝንጉርጉር የሚባለውም ለዚህ ነው። እነዚህ በሰው ልጅ ጭንቅላት ውስጥ ተጽፈው ለዚህ ዓላማ የሚውሉት ቁጥሮች የሰው ልጆች የዘር ሐረግ ከሰባት ቤት ሲደርስ ከአእምሯችን ውስጥ ባለው የረቀቀ ተፈጥሯዊ ስጦታ መታደስ ይጀምራሉ። ተቀይረው በሌላ ቁጥር ይተካሉ። ይሄ ተፈጥሯዊ ስጦታ በሰው ልጆች ብቻ ሳይሆን በእንስሳትም በእጽዋትም ጭምር ያለ ነው። በኦሪት ዘጸአት ምዕራፍ 23 ቁጥር 10 ላይ እንደተጻፈው መሬትም ራሷ በየሰባት ዓመት ማረፍ እንዳለባት መጽሐፍ ቅዱስ ይናገራል። መሬት እንድታርፍ የምትሆነው እጽዋቱ፣ አዝርቱ፣ አትክልቱን የምታበቅልበት ቀመር ከ7 ዓመት በኋላ በሌላ ቀመር መተካት ስላለበት ነው። ቁጥሩ ካልተቀየረ መሬት የሚዘራባት ዘር የመመለስ አቅም አይኖራትም። ስለዚህ የሰው የእጽዋት ዘር እነዚህ ሁሉ የሚታደሱበት የመባዣ ቀመራቸው የሚቀየርበት ጊዜ አለ። ያ ሳይሆን ከቀጠለ መሬት የማብቀል አቅሟ በጣም ዝቅተኛ ይሆናል። እጽዋቱም በውስጣቸው ያለውን የንጥረ ነገር ይዘት እየቀነሰ ይሄድና መድኃኒት የመሆን የማፍራት አቅማቸው በጣም ዝቅተኛ ይሆናል። ስለዚህ ጉዳዩ የተጻፉት መጽሐፍት እንደሚያስረዱት በጭንቅላታችን የማሰቢያ ሰሌዳ ክፍል ውስጥ በሌሎች የሰውነታችን ክፍሎች የሚጻፉትን ቁጥሮች ሲገልጹ በጣም ብዙ ናቸው። እነዚህ በርካታ ቁጥሮች የሚጻፉት በጭንቅላታችን ውስጥ ብቻ ሳይሆን በተለያዩ የሰውነታችን ክፍሎችም ጭምር ነው። ከልባችንና ከጉበታችን ላይ የሚጻፍ ቁጥር አለ። ከኩላሊታችንና ከሐሞታችን ላይ የሚጻፍ ቁጥር አለ። ሀልገዝ ከሚባለው የአእምሯችን መቆጣጠሪያ ክፍል ውስጥ የሚጻፍ ቁጥር አለ። ከሌላው የሰውነታችን ክፍል የሚጻፍ ቁጥር አለ። ለምሳሌ ከሐሞታችን ላይ የሚጻፉ ቁጥሮች በአራት የተከፈሉ ናቸው። አንደኛው ክፍል ከፈጣሪ ዘንድ የሚተላለፈውን፣ ሁለተኛው ክፍል በጠባቂ መልአክ አማካኝነት ወደኛ የሚተላለፈውን፣ ሶስተኛው ክፍል ከደማችን የሚመነጨውን፣ አራተኛው ክፍል ከሰይጣን የሚታየውን ህልምና ራእይ ለሰው ልጅ ወደ ማሰቢያ ክፍሉ እንቅልፉ በሚተኛበት ጊዜ የሚያስተላልፉት ራእይን የሚያሳዩ ናቸው። እነዚህ ቁጥሮች የሰው ልጅ በየቀኑ የሚያጋጥመውን ችግርም ሆነ መልካም እድል ምንጊዜም በህልሙ በራእዩ እንዲያይ ለማድረግ ከሐሞት ላይ የተጻፉ ቁጥሮች ናቸው። ይህንን የአቡ ሻሃር ሊቃውንት አንተ በተማርከው የማቴዎስ ወንጌል በአንድምታው በምዕራፍ 2 ላይ ጽፈውታል። ታዲያ እነዚህ ህልሞች የሰይጣን ናቸው? የፈጣሪ ናቸው? የመላክ ናቸው? ከራሳችን ሐሞት የመነጩ ናቸው? የሚለውን የምትለይበት ራሱን የቻለ አሰራር የአቀማመር ዘዴ አላቸው። በቅዠት መልኩ ከሚታየው የሰይጣን ህልም ውጪ ሶስቱን የምታይበት ሰዓት ተመሳሳይ ነው። ሶስቱ ከፈጣሪ፣ ከመልአክ፣ ከሐሞት የሚገኙት የህልም አይነቶች በቁጥሮቹ አማካኝነት ወደ ሰው ልጅ የማሰቢያ ክፍል የሚተላለፉት ጊዜ ከሌሊቱ 3 ሰዓት እስከ 10 ሰዓት ባለው ክፍለ ጊዜ ውስጥ ነው። ሰው ህልም አይቶ እንደነቃ ብዙ ጊዜ ሰዓቱን የሚያየውና እስከ 9 ሰዓት ከሆነ ይደርሳል ብሎ ተስፋ የሚያደርገው ከምንም ተነስቶ አይደለም። ከቀድሞ ጀምሮ በአባቶች ተቆጥሮ ሚስጥሩ በተደረሰበት ቀመራዊ ትውፊት ነው። ከላይ የገለጽኩልህ ቁጥሮች በሐሞታችን በኩል ስራ የሚሰሩ ሲሆኑ ከጭንቅላታችን ውስጥ ባለ በማሰቢያ ሰሌዳችን ላይ የሚጻፉት ቁጥሮች ደግሞ አብዛኞቹ ጭንቅላትን የሚዘጋ ምግብ ስንመገብ ከጥቅም ውጭ ሆነው የሚኖሩ ናቸው። በትርጓሜ መጽሐፈ ኪዳን ላይ እንደተማርከው ሰው አዋቂ ሆኖ የሚኖረው የሚመገበው ምግብ ከሆዱ ውስጥ የውሃ ባህሪ ሲያረጥበው፣ እሳቱ ባህሪያችን ሲያበሰብሰው ነፋሱ ባህሪያችን ከምግቡ የሚገኘውን ንጥረ ነገር ወይም ሀልገዝ ወደሚባለው የጭንቅላት ክፍል ይዞ ወደ ላይ ሲወጣ ነው። እነዚህ ንጥረ ነገሮች በ666 የደም ሴሎቻችን አማካኝነት ከሀልገዝ ላይ ወደ ተጻፉት ከ666 ቁጥሮች ይተላለፋሉ። ንጥረ ነገሮቹ ታዲያ እንደምንመገበው የምግብ አይነት የተለያዩ ናቸው። ማለትም ጥቅምም ጉዳትም አላቸው። ጥቅማቸውም ለጤና ተስማሚ፣ ስንመገባቸው በውስጣቸው ያሉ አንዳንድ ደዋያትን ማስወገድ የሚችሉ፣ በተለይም ነፋሱ ባህሪያችንን በደም ቧንቧችን አማካኝነት ንጥረ ነገሮችን መርጦ ወደ ሀልገዝ ይዞ ሲወጣ በሌላ ጭንቅላት የሚዘጋ ምግብ የተዘጉትንና ከጥቅም ውጭ የሚሆኑትን የማሰቢያ ክፍሎችን በፍጥነት ስራ ላይ እንዲውሉ የሚያነቃቁ ናቸው። አንተ የተማርከው የኪዳን ትርጓሜና በሌሎቹ የትርጉም መጽሐፍ ላይ ተጽፎ የሚገኘውን ሰው አዋቂ ሆኖ የሚኖረውን ከሚመገበው ምግብ ውስጥ ነፋስ ንጥረ ነገሩን ይዞ ወደ ሀልገዝ ሲወጣ ነው የሚባለው ከዚህ በመነሳት ነው። ስለዚህ ሰው ፈጣን ባለምጡቅ አእምሮ መሆን የሚችለው የሚመገበውን ምግብ መምረጥ ሲችል ብቻ ነው። ያገኘውን ሁሉ የሚያግበሰብስ ከሆነ ግን ጭንቅላትን የሚዘጉ ምግቦችን በተመገበ ቁጥር ነፋሱ ባህሪያችን ንጥረ ነገራቸውን ወስዶ ለሀልገዝ ሲያቀብለው እነዚህ አዋቂ እንድንሆንባቸው በቁጥር የሚንቀሳቀሱት የማሰቢያ ሰሌዳዎቻችን ይዘጋሉ። ለዚህ ነው አንዳንዱ ሰው በልጅነቱ በጣም ፈጣን፣ ሰርቶ የማይደክም፣ አጥንቶ የማይሰለች ይሆንና ከተወሰነ ጊዜ በኋላ ግን ደብዝዞ የሚቀረው። በቆሎ ትምህርት ቤት ተማሪዎች የትምህርት መድኃኒት ሲጠጡ መድኃኒቱን እንደወሰዱ ለተወሰነ ጊዜ የማይመገቧቸው የምግብ አይነቶች አሉ። እስከ መጨረሻው የማይመገቧቸው ምግቦች አሉ። ከማይመገቧቸው ምግቦች መካከል ለምሳሌ ተልባ፣ ማሽላ የመሳሰሉት ምግቦች እስከ መጨረሻው የሚከለከሉ፣ ጭንቅላትን ይዘጋሉ ተብለው የተመዘገቡ ናቸው። ገብስ፣ አሳ፣ ሌሎች ምግቦች ደግሞ የሰውን አእምሮ እንደሚከፍቱ የሚታመንባቸው ናቸው። እነዚህ ምግቦች ማንኛውም ሰው ሲመገባቸው ጭንቅላት የመዝጋትና የመክፈት አቅማቸው ከፍተኛ መሆኑን እኛም ባደረግነው ጥናት በተግባር አረጋግጠናል። ነገር ግን ጭንቅላታችን እንዲዘጋና እንዲከፈት የሚያደርጉ ምግቦች እነዚህ ብቻ ናቸው ማለት አይደለም። በጣም በርካታ የሆኑ ጭንቅላትን የሚከፍቱና የሚዘጉ የምግብ አይነቶች አሉ። እነዚህ በሰውነታችን ውስጥ ያሉ ቁጥሮች ከትውልድ ወደ ትውልድ በየዘር ሐረጋችን ይተላለፋሉ። አንዳንዱ ሰው አያቱን ቅድመ አያቱን የሚመስለው በምን ይመስልሃል? በቁጥሮቹ አንድ አይነት መሆን እኮ ነው። ለምሳሌ ያህል እነዚህን ጠቀስኩልህ እንጂ በቁጥሮቹ መመሳሰል ከትውልድ ወደ ትውልድ የሚተላለፉ ነገሮች በጣም በርካታ ናቸው። ሽበት፣ ብስጭት፣ ጀግንነት፣ ምሁርነት ወዘተ። እነዚህ ሁሉ የዘር ሆነው ከአንዱ ትውልድ ወደ ሌላው ትውልድ የሚተላለፉት በእነዚሁ ቁጥሮች መሆኑን በትክክል ማረጋገጥ ተችሏል። ስለዚህ ከ8 ቤት ሳንደርስ የዝምድና ጋብቻ ከተፈጸመ በማሰቢያ ሰሌዳው ላይ የሚጻፈው ቁጥር የአንደኛው ወደ ሌላኛው ያመዝናል። የአንደኛውን እውቀት አንዱ ብቻ ይጠቀምበታል። አንደኛው ሞኝ ሲሆን አንደኛው ብልጥ እና መሰሪ ይሆናል። አንደኛው አርቆ አሳቢ ሲሆን ሌላው የጊዜውን ብቻ የሚያስብ ይሆናል። በዚህም ምክንያት ነው ዝምድና እስከ 7 ቤት የሚቆጠረው፣ ከ7 ቤት በፊት ጋብቻም የሚከለከለው። ግን የትኛው ቀመር ነው አባታችን ከሰው የማሰቢያ ሰሌዳ ላይ የሚጻፈው? ሐዲሳት ተምረህ የለ? አዎ። እና በራእየ ዮሐንስ ትርጓሜ ውስጥ ሰው ሲፈጠር ሲበድል ተመልሶ ስለሰራው በደል ሲጸጸት ንስሐ ሲገባ ከግንባሩ ላይ ምን አይነት ቀመር እንደሚጻፍ አላስተማሩህም? የለም፣ እሱን ሳይሆን የነገሩኝ ሰው በመጀመሪያ ሲፈጠር ንግበር ሰብአ በአርአያ ወበአምሳለኔ፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር የሚል ከግንባሩ ላይ ይጻፍበታል። ቆይቶ ኃጢአት ሲሰራ መሬት አንተ ወትገብእ ውስተ መሬት፣ ተፈጥሮህም ከመሬት ነውና ወደ መሬትነት ትመለሳለህ ተብሎ ከግንባሩ ላይ ይጻፍበታል። ተመልሶ ንስሐ ሲገባ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአት ዓለም፣ የዓለሙን ኃጢአት የሚያስወግድ በግ እነሆ የሚል ጽሑፍ ይጻፍበታል የሚል ነው የተማርኩት አልኳቸው። ወይ ግሩም! ታዲያ መጽሐፍት ቤት የመግባት ጥቅሙ ምንድን ነው? አልተማርኩትም አትለኝም? መምህራኑ ሰው ሲፈጠር ሲበድል ሲጸጸት ከግንባሩ ላይ የሚጻፍለት ቁጥር ምን አይነት እንደሆነ፣ ለምን አገልግሎት እንደሚውል የአቀማመር ስልቱን አብራርተው ካልነገሩህ ሌላውን ሚስጥርማ መጽሐፉን ይዘህ ከቤት ብታጠናው መቼ ታጣዋለህ? አዎ አባታችን፣ በዚህ አይነት አልተማርኩትም፣ ሚስጥሩም አልገባኝም ማለቱ ሳይሻል አይቀርም።
አልኳቸው የጀመሩትን ሚስጥር እንዲጨርሱልኝ በመጓጓት። እሺ፣ ወንጌልስ ስትማርስ ስለ ነፍሳት የሚናገረውን የማቴዎስ ወንጌል መግቢያ ላይ ያለውን፣ መጽሐፈ ሄኖክ ላይ ያለውን ምን ብለው አስረዱ? አዎ፣ ነፋሳትን በተመለከተ የነፋሳት አይነቶች 12 እንደሆኑና አራቱ ነፋሳት ምህረት፣ የምህረት ነፋሳት ተብለው እንደሚጠሩ ነው የነገሩኝ። አንዳንድ መጽሐፍት እንደሚናገሩት ደግሞ የሰው ልጆች በሕይወት ለመኖርና ጤናው የተስተካከለ እንዲሆን አራቱ ነፋሳት ምህረት ሲነፍሱ ነው ብለው ያምናሉ። እነርሱ ወደዚህ ምድር ሲላኩ ሕይወት ያለው ሰው ሁሉ ጤናማ እንደሚሆን ይነገራል። የሰው ልጅ በተለያየ በሽታ ተይዞ የሚሰቃይ ከአራቱ ነፋሳት ምህረት ውጭ የሆኑ ስምንት የመዓት ነፋሳት ሲነፍሱ ነው። እነዚህ ነፋሳት ሲነፍሱ አምስት ነገሮች ተከታትለው ይከሰታሉ። አምስቱም ድርቅ፣ የሙቀት መብዛት፣ እልቂት፣ የሰውና የእንስሳት ጥፋት፣ የበቀለውን ሰብል የሚያወድሙ እንደ አንበጣና ኩብኩባ የሚባሉት ነፋሳት መበራከት፣ በሰዎች ሰውነት ውስጥ የሚፈጠሩ የህመም አይነቶች ናቸው። ስምንቱ ነፋሳት መዓት ሲነፍሱ እነዚህ ችግሮች አብረው እንደሚመጡ ነው የሚነገረው። አራቱ የምህረት ነፋሳት ሲነፍሱ ግን አምስት ነገሮች እንደሚገኙ ይነገራል። እነዚህም ጠል፣ ዝናብ፣ ሕይወት፣ በረከት፣ ፈውስ ናቸው። ጠል ማለት ከነፋሱ የሚገኘው እንደ ውርጭ ያለ ሰውነትን ቀዝቀዝ የሚያደርግ ሲሆን እሱ በሚወርድበት ጊዜ ከሰውነታችን ጋር ሲዋሃድ ኃይል፣ ብርታት፣ ጉልበት ይሆነናል፣ አጥንት ይጠነክራል። ዝናቡም በእነዚህ ነፋሳት ምህረት ከተጫነ በሽታ የሌለበት ለሰው ሕይወት ተስማሚ የሆነ ጤናማ ዝናብ ይሆናል። ወቅቱንም ጠብቆ ይመጣል። ከውቅያኖስ ተቀድቶ የሚመጣውም በደመና ተጭኖ በእነዚህ ነፋሳት ከተቋጠረ ወይም ደግሞ ከታሰረ በኋላ ነው። ይህንንም ከሰማይ ላይ የሚያንዣብበውን ደመና በማየት መረዳት ትችላለህ። ሰማይ ላይ የሚታየው ደመና ሁለት አይነት ነው። አንደኛው ነጭ የተባዘተ ጥጥ የሚመስል ሲሆን፣ ሁለተኛው ደግሞ ጥቁር ነው። ደመናው ዝናብ ካልቋጠረ ብቻውን ከሆነ ነጭ ሆኖ ነው የሚታየው። ዝናብ ከተሸከመ ግን ዝናቡ የሚቋጠረው በነፋስ ስለሆነ ጥቁር ሆኖ ታየዋለህ። ሄኖክም ነፋስ በተፈጥሮ መልኩ ጥቁር እንደሆነ የተናገረው ከዚህ ተነስቶ ነው። በአራቱ ነፋሳት ምህረት አማካኝነት ሕይወት ይገኛል ሲባል ነፋስ ብዙ አይነት ባህሪያት ስላሉት ያንን መነሻ በማድረግ በተደረገ የምርምር ውጤት ነው። ነፋስ የሚያደርቅና የሚያቃጥል ባህሪ ያለው፣ ጠል ውርጭ የመሆን ባህሪም አለው። ስለዚህ አራቱም ነፋሳተ ምህረት ይባላሉ። ስለዚህ አራቱም ነፋሳት ሲነፍሱ ጠል የሚሆነው ባህሪውን ብቻ ይዞ ስለሚመጣ አያቃጥልም። በሽታ የሚሆነው የሚያቃጥለው ውዑይ ባህሪው ነው። ውዑይነቱ ከሌለ ለበሽታ አሳልፎ አይሰጥም። ይሄ የምህረት ነፋስ ከነፈሰ ሀገር በበረከት ትጥለቀለቃለች። የታመሙትም የታወከው አየር ስለሚስተካከልላቸው ይፈወሳሉ። እህሎቹና ተክሎቹ ጊዜያቸውን ጠብቀው ይደርሳሉ። በዚህ ጊዜ እንኳን ሰው እንስሳትም አይራብም። የመዓት ነፋሳት ከነፈሱ ግን ከቀዝቃዛው ባህሪያቸው ይልቅ ድርቅን የሚያስከትለው የምዑይነት ባህሪያቸው ስለሚጎላ በረከት አይኖርም፣ ረሃብ ይሆናል። ሰው ከአራት ባህሪያት ማለትም ከነፋስ፣ ከውሃ፣ ከመሬት፣ ከእሳት እንደተፈጠረ ይነገርለታል። እነዚህ አራቱ እርስ በርሳቸው የማይስማሙና ከአንድ በላይ መኖር የማይችሉ ሲሆኑ በአንድ ላይ መኖር የቻሉት እያንዳንዳቸው ባላቸው ተጨማሪ ባህሪያት አማካኝነት ነው። ለምሳሌ ነፋስ ቆርነትን፣ የመቀዝቀዝ፣ ውዕይነትን፣ የማቃጠል ሁለት ባህሪያቶች አሉት። በውዕይነቱ ከእሳት ጋር ይስማማል፣ በቆሪርነቱ ደግሞ ከውሃ ጋር ይስማማል። ይሄ ነው መምህሮቼ የነገሩኝ ስላቸው በተደሞ እጃቸውን ካፋቸው ላይ ጭነው እያዳመጡ ነበረም። መልካም፣ ታዲያ እነዚህ ነፋሳት የሚታዘዙበት ጊዜ የሚነፍሱበትን አቅጣጫ፣ የሚወጡበትን መስኮት፣ ዝናቡን በአየር ላይ የሚበትኑትን የነፋሳት አይነት፣ ዕለቱን፣ ሰዓቱን፣ ደቂቃውን አይነግሯችሁም? የለም፣ ነግረውን አያውቁም። ካርታውንስ አያሳዩአችሁም? ደግሞ ካርታ አለው እንዴ የኔታ? አልኳቸው በመገረም። እህ፣ ለመጀመሪያ ጊዜ ካርታ ሰርታ አቅጣጫ ማሳየት የጀመረችው ቀዳሚት ሀገር ኢትዮጵያ መሆኗን አታውቅም? አሉኝ ፈገግ ብለው። ጠልሰም እያልክ የምታጣጥለው በፀሐይ፣ በጨረቃ፣ በከዋክብት፣ በሰው ምስል የሚጠለሰመው እንደሚባለው ጠልሰም መሰለህ እንዴ? የሚያውቀው የለም እንጂ ሙጻአ ነፋሳት ወይም ደግሞ ነፋሳት የሚወጡበትን መስኮት አቅጣጫ፣ ምህዋረ ከዋክብትን፣ ከዋክብት የሚወጡበትን ሰዓት፣ ዘመን፣ ጊዜ፣ ቦታ የሚጠቁም ከዋክብቱ ስማቸውና በሰማይ ላይ የሚያበሩበት ሰዓት፣ ወር፣ ዕለት፣ የተለያዩ ከዋክብት ሲወጡ፣ የፀሐይ ግርዶሽ እንዴት እንደሚከሰት፣ በስውር ያሉ ፕላኔቶች ያሉበት ቦታ የሚጠቁም ማን መሰለ? ይሄ ጠልሰም እየተባለ እኛ የምናጣጥለው ስውር ካርታ እኮ ነው። ዛሬ ላይ ባደጉት ሀገሮች ያሉ ሳይንቲስቶች አዳዲስ ፕላኔት የሚያገኙት በየትኛው እውቀታቸው መሰለ? መንኮራኩር የሚያመጥቁትስ በየትኛው አቅማቸው ነው? ሌሎች ዓለማትን ለማግኘት የሚጓዙትስ በየትኛው ካርታቸውና ትምህርታቸው ነው? ዝም ብለው ወደ ህዋ የሚመጥቁና በዚያ ዓለማት እንደጠፋ ዕቃ የሚያገኙ ይመስላል? እስካሁን ስለ ነፋሳቱ የተነተንክልኝ መጽሐፉ ላይ ያለውን ነው። እኔ የጠየቅኩ ደግሞ ስለ አራቱ ነፋሳት ምህረትና ስለ ስምንቱ ነፋሳት መዓት ብቻ ሳይሆን ስለ ሌሎችም ነፋሳትና ከዋክብትም ጭምር ነበር። ግን ያልተማርከውን ከየት ታመጣዋለህ? በእርግጥ እናንተና በሚያስተምሩት መምህራን እንዳልፈርድ የእነሱ ችግር አይደለም አሉኝ ጥቂት ሲያሰላስሉ ቆይተውም። ከዚህ በፊት የትምህርቱ አሰጣጥ እንዲህ አልነበረም። መምህራኑም ሲያስተምሩ በመጽሐፉ ካለው ሚስጥር በተጨማሪ በውስጡ ስላለው ሚስጥራዊ ቀመር በትርጓሜ መጽሐፍ ውስጥ ተተንትነው አብራርተው ይነግሩን ነበረ። እንዲያውም የቀድሞ መምህራን ልክ እንደ ሌላው ትምህርት ትርጓሜውን የሚያስጠኑት በቃላቸው ነበረ። ይህም የሚሆነው ከላይ የገለጽኩልህን አይነት ማብራሪያ ሚስጥሩን ለሚጠብቁት ለይቶ ለመንገር እንዲያመች ነበረ። አሁን አሁን ግን ጊዜው ተበላሸ። ሚስጥር የሚጠብቅ ሰው ጠፋ። የሀገሪቱ ልዕለ ኃያልነት የሚገለጽበት ቀመራዊ ሚስጥር አንዱ ስግብግብ ከፈረንጅ ጋር እየተወዳጀ ሀገሩ የምትበለጽግበትን የሀገሩን ታሪክ አሳልፎ መስጠት ጀመረ። እነሱም ባላቸው በርካታ ገንዘብ እነዚህ ሚስጥራት ከኛው ሰዎች እየገዙ በሕክምናው፣ በምህንድስናው፣ በህዋ ምርምር፣ በከርሰ ምድር ምርምር በመሳሰሉት እያደጉ መጡ። የጠልሰም ጥቅሙና ሚስጥሩ ሲገባቸው የጥንቆላ ስራ እንደሆነ በራሳችን ሰዎች በማስወራት እኛ እንድንጠላው ውስጥ ለውስጥ ትልቅ ስራ ሰሩ። እናም በዚህ ምክንያት የኛው ጥንታውያን መምህራን ይህንን ትምህርት ለደቀ መዛሙርቶቻቸው ማስተማሩን አቆሙት። በተለይ ይሄ ሚስጥር ቀመር የሚተነተንበት የአቡሻህር ትምህርት ምንም በስውር የሚያውቁት ብዙ ቢኖሩም አሁን ከኛ ሀገር ላይ እየጠፋ ነው። የሚገርመው መጥፋቱ ሳይሆን ለምን ጠፋ ብሎ የሚቆረቆር አንድ ሰው እንኳን አለመገኘቱ ነው። ብዙ ጊዜ አቡሻህርን የሚማሩ ሰዎች መናኞች እየሆኑ ስለማንጠቀምበት እንጂ ለምርምር ስራ ቢውል እኮ ስንት ነገር ነበረው መሰለ። ግን ምን ታረገዋለ? አይ ቤተ ክህነት አሉ በብሽቀት አይናቸውን መሬት ላይ ተክለውም። ግን ግድ የለም እንኳን ልጆቻችን ኖሩ፣ ልጆቻችን ባይኖሩ ይቆጨኝ ነበር። ብቻ ፈጣሪ ለልጆቻችን እድሜ ይስጣቸው። እነዚህ ልጆቻችን ባይኖሩ ይህች ወልዳ የመከነች ሀገር ምን ይውጣት ነበር? ምድረ በዳ እኮ ነበር የምትሆነው አሉ በተመስጦ ሆነው። ልጆቻችን የሚሏቸው እነማንን እንደሆነ ባይገባኝም ድብቅ የሆነ ሚስጥር እንዳለ ተረዳሁኝ። በል እንዳይረፍድብህ ሰላም ለኪ ልድገምልህና ሂድ አሉኝ ገና ንግግራቸውን ሳልጠግበው። ይንገሩኝ እንጂ የኔታ። ምኑን? የቁጥሮቹን ሚስጥር። መምህሮችህ ለምን የደበቁህ ይመስልሃል? በምቀኝነት መሰለ? የሚሰጣቸው መመሪያ ስላለ እኮ ነው። ማን ነው መመሪያ የሚሰጣቸው? እሱን ትደርስበታለህ። አትቸኩል። ካልቸኮልክና ለገንዘብ ተታለህ የተነገረህን ሚስጥር ለባዕድ አሳልፈህ ካልሰጠህ ሚስጥሩን ትደርስበታለህ። አሁን ሰላም ለኪ ልድገምልህ። እስካሁን የነገርኩህ ይበቃሃል። መናገር ያልፈለግኩትን ሚስጥር ነው ያስጎለጎልከኝ አሉና ከመቀመጫቸው ተነስተው ሰላም ለኪ መድገም ጀመሩ። ከፊት ለፊታቸው ወድቄ ጸሎቴን ተቀበልኩኝ። ጸሎቱ እንዳለቀ አንዱ ተማሪያቸውን ጠርተው እንዲሸኘኝ የምሄድበትንም ሳልነግራቸው አሁን መሄድ የምትፈልግ ወደ ጋይንት አይደል ብለው መሬት መሬት ማየት ጀመሩ።